أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين.
ሰላም guys፣ እንዴት ናችሁ? በዚህ ቪዲዮ ደግሞ አሪፍ የሆነ trick ይዤላችሁ መጥቻለሁ። እሱ ምንድን ነው? ስልክ በሚደወላችሁ ሰዓት የደዋዩ ስም ስልካችሁ እንዲጠራላችሁ ከፈለጋችሁ ወይንም ስልክ ቁጥሩን ስልካችሁ እንዲያነብላችሁ ከፈለጋችሁ በሚደወልበት ሰዓት ቀጥታ ይህን ቪዲዮ follow በማድረግ ጀምሩት። ቀጥታ ወደ መደወያው እንገባለን። እንደዚህ እንጫንና ከዛ በመቀጠልም እዚህ ጋር ላይ ሶስት ነጠብጣብ አለች በቀኝ ገጥ ከ corner ኡ ላይ ይህን click እናደርጋለን። Setting የሚለው ላይ እንጫናለን። ከታች ላይ settings የሚለውን ከዛ በመቀጠልም እንደዚህ ያመጣልናል። ከዛ answering and ending calls የሚል እንፈልጋለን። እዚህ ጋር አለ። ይህን click እናደርጋለን አንዴ። በመቀጠልም እዚህ ጋር ላይ መጀመሪያው ላይ እናየዋለን። Read caller names የሚል አለ እዚህ ጋር ላይ ይህን click እናደርገዋለን እንደዚህ። ከዛ በመቀጠልም ይችን on ታደርጓታላችሁ እንደዚህ። ከዛ always የሚለው ላይ ከታች ላይ ታደርጉታላችሁ። አሁን ስልክ በሚደወላችሁ ሰዓት የደዋዩ ስም ስልካችሁ ይጠራላችኋል ወይንም ቁጥሩን ያነብላችኋል ማለት ነው ስም ከሌለው። ሰላም፣ እንዴት ናችሁ? የስልካችሁ ባትሪ ቶሎ እያለቀ ለተቸገራችሁ ይህን trick ተጠቀሙ። ቪዲዮውን share፣ copy link አድርጉት። ወደ መደወያው እንገባለን። *#9900# ብለን እንደውላለን። እንደዚህ ያመጣልናል። Scroll እናደርገዋለን ወደ ላይ። ከዛ እዚህ ጋር ላይ battery reset የሚል ይመጣልን። እሱን click አንዴ ስናደርገው። ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ የማሳያችሁ ስልካችሁ እየጋለ ለተቸገራችሁ ማለት ነው ሶስት አሪፍ አሪፍ tip ኦችን እነግራችኋለሁ። ቪዲዮውን like፣ share፣ copy link በማድረግ ጀምሩት። ልክ setting app ላይ እንገባለን። እንደዚህ ከገባን በኋላ ባትሪ የሚለውን እንፈልጋለን ማለት ነው። ባትሪ የሚለውን እዚህ ጋር ላይ እናገኘዋለን። ባትሪ የሚለውን አንዴ click እናደርጋለን። ልክ እዚህ ጋር ላይ ሶስት ኦፕሽኖች አሉ። ከነሱ ውስጥ background usage limits የሚለውን ሁለተኛውን እንጫናለን። ልክ እዚህ ጋር ላይ put unused apps to sleep የሚለውን ይህንን on አድርጉት ማለት ነው። እንደዚህ off ከሆነ on አድርጉት ማለት ነው። የማትጠቀሟቸው application ኖች background ላይ ባትሪያችሁንም አይጨርሱትም፣ ስልካችሁንም እንዳይግል ይቆጣጠሩታል ማለት ነው። ወደ ሁለተኛው tip ስንሄድ እዚያው ከ setting ሳንወጣ WiFi scanning ብለን search እናደርጋለን ማለት ነው። WiFi scanning ብለን search እናደርጋለን። ልክ እንደዚህ ያመጣልናል። እዚህ ጋር ላይ ያሉትን ሁለቶችን option ኖች off off አድርጓቸው ማለት ነው። ልክ እንደዚህ off off አድርጓቸው እናንተ ጋር on ከሆኑ ማለት ነው። ሶስተኛው tip፣ ሶስተኛው ደግሞ ስልካችሁ እንዳይግል መቆጣጠር ከፈለጋችሁ ቻርጀር እያደረጋችሁ በፍጹም አትጠቀሙ ስልካችሁን፣ ባትሪያችሁንም drain እያደረገው ይሄዳል። ባትሪያችሁንም እንደገና ደግሞ ስልካችሁ እየጋለ ይሄዳል ማለት ነው። ይመቻል። ሰላም everybody፣ ዛሬ ደግሞ ምንድነው ይዤላችሁ የመጣሁት Play Store ላይ application ስታወርዱ ሌላ application አጥፎ እያለ ላስቸገራችሁ ማለት ነው። ቀጥታ ወደ setting app እንገባለን እንደዚህ። ከዛ በመቀጠልም ምን የሚለውን እንፈልጋለን፣ device care የሚል እንገባለን። Device care እዚህ ጋር ላይ እናንተ phone manager የሚል ሊሆን ይችላል። እዚህ ጋር ላይ device care የሚለውን click እናደርጋለን። አንዴ storage የሚለው ላይ እንገባለን። እዚህ ጋር click እናደርጋለን ይሄን። ከዛ እዚህ ጋር ላይ እንደምታዩት recycle bin የሚል አለ፣ unused apps የሚል አለ፣ duplicate file የሚል አለ። Recycle bin የሚለውን በፊት አጥፍታችሁት በውስጥ ገብታችሁ ሳታጠፉት የቀራችሁ ቪዲዮ ነው። የኔ አሁን 1.66 GB ይዞብኛል። ይህ እንደምታዩ ሁለቶቹ እዚህ ጋር ላይ click እናደርጋለን። እያያችሁት ይሄ ሁላ አሁን application እንዳላወርድ ያገደኝ ይህ ነው ማለት ነው። እንዳታወርዱ የሚያግዳችሁ እንዲህ አይነቱ ቪዲዮ ነው። ይህን ታጠፉታላችሁ በውስጥ ገብታችሁ all እንለዋለን። እዚህ ጋር delete እናደርገዋለን ማለት ነው። አሁንም እዚህ ጋር ላይ ፋይሉን ማጥፋት ከፈለጋችሁ አሁንም unused apps የሚለው ላይ እንገባለን። እዚህ ጋር ላይ ይህ አካባቢ የማትጠቀሙት app ነው። ማጥፋት ከፈለጋችሁ አጥፉት እናንተ። እኔ ብዙም storage ስላለ አላጠፋውም። እኔ እንደዚህ ማጥፋት እንችላለን ማለት ነው። እኔ ሁለቶቹ አጥፍቼ ላሳያችሁ። Uninstall ትሉታላችሁ። ከዛ app እንደፈለጋችሁ ማውረድ ትችላላችሁ ማለት ነው። Duplicate file የሚለው ላይ ስንገባ ደግሞ እዚህ ጋር ላይ ተደጋጋሚ ቪዲዮ፣ አውዲዮ፣ ፎቶ ምናምን ካለ እዚህ ገብታችሁ ማጥፋት ትችላላችሁ ማለት ነው። ይመቻችሁ።
ሰላም፣ እንዴት ናችሁ? በዚህ ቪዲዮ ደግሞ የኢሞ account ኣችን ተጠልፏል፣ እንዴት አድርገን እናጥፋው፣ እንዲሁም ደግሞ መጠለፉን በምን እንወቅ ላላችሁ ማለት ነው። በዚህ ቪዲዮ ሁሉንም አሳያችኋለሁ። Account ኣችሁም እንዲሁ እንዳይጠለፍ ምን አይነት ቅድመ ጥንቃቄ እንደምታደርጉ አሳያችኋለሁ። ቀጥታ ወደ ኢሞ app እንጫናለን፣ እንገባለን። በመቀጠልም እዚጋ ላይ security and privacy የሚለውን እዚጋ ላይ እንገባለን። እንደዚህ ይህን እንጫነዋለን። ከዛ በመቀጠልም እዚጋ ላይ manage device የሚለው አለ። እዚጋ ላይ ይህን click እናደርገዋለን እንደምታዩት እንደዚህ። ከዛ እዚጋ ላይ ተጠልፈው ከሆነ account ኣችሁ ከታች ላይ ሌላ ስልክ ያመጣል። የእናንተ ስልክ እዚህ መጀመሪያው ላይ ይሆናል። የሌላ የተጠለፋችሁበት እዚህ ጋር ላይ ይሆናል ማለት ነው። ይህን ተጫን ብላችሁ የታችኛውን የተጠለፈውን ማጥፋት ትችላላችሁ። ይህንን on ማድረጋችሁ እንዳትረሱ፣ እንዲሁም እንዳይጠለፍ። ከዛ ይቅርታ ብላችሁ ተወጡና እንደዚሁም account ኣችሁ እንዳይጠለፍ ምን አይነት ቅድመ ጥንቃቄ ማድረግ እንዳለባችሁ እዚህ ጋር login protection የሚለው ላይ እንገባለን እንደዚህ። ከዛ በመቀጠልም ይሄንን እንደዚህ እንደኔ on አድርጉት። ከዛ ሁለተኛ ላይ ደግሞ እዚህ ጋር ላይ advanced protection የሚል አለ። ይችን ተጭናችሁ ኮድ ምናምን ይላክላችኋል። Account ኣችሁ safe ይሆናል ማለት ነው። ዋትሳፕ፣ በቴሌግራም እንዲሁም በኢሞ ሊሆን ይችላል። ሰው መልእክት ልኮላችሁ፣ ጓደኞቻችሁ ሊሆኑ ይችላሉ። Text መልእክት ልከውላችሁ እናንተ ሳታዩት እነሱ አጥፍተውት ከሆነ ያ መልእክት ከእናንተ ስልክ ላይ text ኡ እንደሚቀመጥ ታውቃላችሁ፣ የተላከው message። እንግዲያውስ ይህን ቪዲዮ like፣ share፣ copy link፣ follow በማድረግ ጀምሩት። ወደ setting app ነው የምገባው በቀጥታ። በመቀጠልም notification የሚል setting እንፈልጋለን። እዚህ ጋር ላይ እንደምታዩት notification የሚል አለ። ይህን click እናደርጋለን አንዴ። በመቀጠልም advanced settings የሚል አለ እዚህ ጋር ላይ፣ ይህንን አንዴ እንጫነዋለን። እንደዚህ እንጫነዋለን። ከዛ በመቀጠልም notification history የሚል አለ እዚህ ጋር ላይ፣ ይህንን click እናደርገዋለን አንዴ እንደዚህ። ከዛ እናንተ ጋር off ከሆነ on ታደርጉትና እንደዚህ ይመጣላችኋል። አሁን እዚህ ጋር ላይ እኔ የተጻጻፍኳቸው ናቸው ማለት ነው። አሁን እነሱ ከወዲያ ቢያጠፉትም ከኔ ጋር አይጠፋም ማለት ነው። ማንም ሰው አሁን ለእኔ መልእክት ልኮልኝ በዋትሳፕ ሊሆን ይችላል፣ በቴሌግራም ቢያጠፉትም ከኔ ስልክ ላይ ይቀመጣል ማለት ነው። በዚህ